አብርሃም ያለበት የጤና ሁኔታ አሳሳቢ እንደሆነ አንድ መረጃ ደርሶኝ ነበረ። እሱ ብቻ አይደለም፣ በትላንትናው ዕለት በተለይ ሩታ እግር ስር ተደፍቶ ይቅርታ ሲጠይቅና በዛን ሰዓት እንግዲህ ትታው ስትሄድ እጅግ በጣም ከፍተኛ የሆነ ስሜት ተሰምቶት ነበረ። በዛን ሰዓት እንግዲህ በጣም እያለቀሰ እንደነበረና በጣም ስሜቱ እንደተጎዳ ቦታው ላይ የነበሩ ሰዎችም እንግዲህ ሲያሳዩ ነበረ። እሱ ብቻ አይደለም፣ በጣም በጣም የማትጠብቁት አዲስ ነገር ተፈጥሯል። ስለዚህ ጉዳይ እንግዲህ በዚህ ቪዲዮ በደንብ አድርጌ እነግራችኋለሁ። ስለዚህ እንግዲህ አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በትላንትናው ዕለት እጅግ በጣም የሚገርም ነገር ተከስቶ ነበረ። በተለይ እንግዲህ አብርሃም ከልቡ ተጸጽቶ እግሯ ስር ተደፍቶ ይቅርታ ሲጠይቃት ነበረ ሩታን። ሩታም እንግዲህ በጣም ተናዳ ትታው እንደሄደች አይተናል። በተለይ በትላንትናው ዕለት ቪዲዮ ውስጥ መካተት የሌለበት አንድ ሰው ነበረ። በጣም ብዙ ሰውም በሱ አዝኖ ነበረ። አቡሻ ነው እንግዲህ ያው ሲያደርግ የነበረው ነገሮች በሙሉ እንዳይታረቁ እንቅፋት ሆኗል ብሎ እንግዲህ ብዙ ሰውም ሲወቅሰው ነበረ። በተለይ እንግዲህ እሱም በቲክቶክ account ኡ live ላይ ገብቶ እንግዲህ አንዳንድ ነገሮችን ሲናገር ነበረ። እንግዲህ በስፋት ሲሰራጭ የነበረው ያው አብርሃምና ሩታ በጭራሽ ካሁን በኋላ አብሮ ሊሆኑ ወይም ደግሞ አብሮ ሊቀጥሉ እንደማይችሉ በእርግጠኝነት መናገር ፈልጋለሁ ብሎ እንግዲህ በተደጋጋሚ ሲያወራ ነበረ። እንግዲህ በእነሱ ሕይወትም እርግጠኛ ሆነዋል ማለት ነው። በተለይ እንግዲህ ከአሁን በኋላ ምን ሊፈጠር ይችላል የሚለውን ነገር ብዙ ሰዎችንም እያሳሰበ ይገኛል። ምክንያቱም መሀላቸው ያለው gap እንግዲህ በጣም ሰፍቶ ነበረ። በአሁን ሰዓት እንግዲህ አብርሃም ደግሞ በተደጋጋሚ ማለት ይቻላል ይቅርታ እየጠየቃትና በጣም እንደተጸጸተ ወደ ትዳሩ መመለስ እንደሚፈልግ በተደጋጋሚ እንግዲህ ሲጠይቃት እንደነበረ ሰምቻለሁ። እሱ ብቻ አይደለም፣ ሩታ ደግሞ መፋታቱን ያው በጭራሽ መተው እንደማትፈልግ እስከ መጨረሻው ድረስ እንደምትሄድበትና በዚህ ጉዳይ ላይ እንግዲህ ምንም አይነት ቀልድ እንደማትፈልግ በተደጋጋሚ ስታወራ ነበረ። ሩታ እንግዲህ ያው ያሰበችው ነገር በተለይ አብርሃም ፈርሞልኝ ያው የፍቺውን ጥያቄ ተቀብሎ በስተመጨረሻም ተለያይተን በሰላም እንኖራለን የሚለውን ሀሳብ ነበረ ይዛ የመጣችው። በትላንትናው ዕለት እንግዲህ በዛ ሀሳብ ብቻ ስትመጣ እንግዲህ ያላሰበችው ነገር ገጥሟታል ማለት ነው። ይቅርታ ለማድረግም እንግዲህ ጊዜ እንደሚያስፈልጋትም ነው የሚያስረዳ። በተለይ የምታሳያቸው ነገሮች በሙሉ አብርሃም እንግዲህ እንደዚህ ያረጋል ብላ በፍጹም አላሰበችም ነበረ። እንግዲህ የአብርሃም ጓደኛም እንግዲህ የመጣው ልጅ እጅግ በጣም በትህትና ያው ሩታን በደንብ ሲያስረዳት ነበረ። እንግዲህ በማስረዳቱም ነው የተወሰነ እንኳን ቀለል ያለላት። ምክንያቱም ሲናገር የነበረው እያንዳንዱ ነገር በትክክልም ሲናገር ነበረ። መሀላቸው ልጅ እንዳለ እና በዚህ ጉዳይ ላይ ከተፋቱ ወይም ደግሞ ትዳራቸው ከፈረሰ ያው እንግዲህ በጣም በስቃይ የሚያድገው ልጅ ነው የሚሆነው እንጂ የእነሱ ትዳር ቢፈርስም ባይፈርስም መሀላቸው ልጅ ከሌለ ምንም ችግር አልነበረውም። ልጅ ስላለ ግን በጣም በጣም ከባድ የሆነ ውሳኔ እንዳይወስኑ በጣም በተደጋጋሚ ሲጠይቃቸው ነበረ። በተለይ አብርሃም እጅግ በጣም ትህትና በተሞላበት እንግዲህ ሩታን በተደጋጋሚ ማለት ይቻላል አጥፍቻለሁ፣ ያው በድዬሻለሁ፣ በጣም ብዙ ነገሮችን አርጌያለሁ፣ ለዛም ይቅርታ አድርጊልኝ ብሎ እንግዲህ በተደጋጋሚ ሲጠይቃት ነበረ። በስተመጨረሻም እንግዲህ ያው እግሯ ስር ተደፍቶ ይቅርታ ሲጠይቃትም ያንን ነገር እንግዲህ እንደ ቀልድ እንደወሰደችውና ድራማ እየሰራችሁ ነው ወይስ ብላ እንግዲህ በጣም ተናዳ ትታቸው እንደሄደች በደንብ እናስታውሳለን። በተለይ አቡሻ የሚያረጋቸው ነገሮች በዛን ሰዓት እነሱ እንዳይታረቁ መሀላቸው እየገባ ንግግሮችን ሲያደርግ እንግዲህ ደስ የማይሉ ንግግሮችን ሲያደርግ ነበረ። እሱ ብቻ አይደለም፣ ሄርሜላ ደግሞ በስተመጨረሻ ያው እንግዲህ አብርሃም ያው ተደፍቶ ይቅርታ ጠይቆ በተለይ እንግዲህ እዛው ባለበት ቦታ እያለቀሰ እየሮጠች መታ አብርሃምን እያጽናናች እንግዲህ አይተን ነበረ። ያንን ነገር ብዙ ሰውም ሲቃወም ነበረ። ምክንያቱም ሄርሜላ ከህይወታቸው መውጣት እንደማትፈልግ በተደጋጋሚ እያሳየች ነው። ያ ነገር ነው በተለይ ሩታ እንደማትፈልግም እንግዲህ የሚያሳየው። የአብርሃም ይቅርታ እንግዲህ ብዙም ጥሩ ነገር ይፈጥራል ብሎም አያስቡም። ምክንያቱም ሄርሜላ ካለች ምንም ነገር እንኳን ቢሆን ለመቀበል ፍላጎትም የላትም ብሎ እንግዲህ ብዙ ሰዎችም እያነሱ ይገኛሉ። ምክንያቱም እንግዲህ ሄርሜላ አትምጪ በተባለችበት ቦታ ላይ በተደጋጋሚ ማለት ይቻላል ከአብርሃም ጋራ እየተገኘች ስለሆነ ያ ነገር ደግሞ ሩታን በጣም እንደረበሻት ነው ያንን ነገር እንግዲህ በደንብ አንስቶ ሲናገሩ የነበረው። ሩታ የማትፈልገውን ነገር በተለይ አብርሃም በተደጋጋሚ እያደረገ እንደሆነ ነው የሚሰማት። ያንን ስህተቱን እንግዲህ መማርም አልቻለም ብላ ነው እንግዲህ በደንብ የምታነሳው። እንግዲህ በዚህ ሁኔታ ነገሮች ሁሉ በጣም እየተካበደ መጥቷል ማለት ነው። በዛሬ ዕለት ደግሞ ባገኘሁት መረጃ መሰረት በተለይ አብርሃም እንደታመመና እጅግ በጣም ከባድ የሆነ ስሜት ውስጥ እንዳለ መረጃው ደርሶኛል ማለት ነው። እውነቱን ለመናገር እንግዲህ ለማጣራትም እኔም በቻልኩት መንገድ እንግዲህ ሞክሬ ነበረ። ባገኘሁት መረጃ መሰረት ያው በትክክል አብርሃም ያው ህመም ውስጥ እንዳለና እጅግ በጣም ከፍተኛ የሆነ የስሜት ስብራት ውስጥ እንዳለና እጅግ በጣም እንዳዘነ፣ በዛም እንግዲህ ያው ከቤትም እንዳልወጣ፣ ማንንም ሰው ማግኘት እንደማይፈልግ፣ በጣም ከባድ የሆነ ስሜት ውስጥ እንዳለ እንግዲህ ለማወቅ ችያለሁ ማለት ነው። በዚህ ጉዳይ ላይ እንግዲህ ጋሽዬ የሚሆኑ የሩታ እናትም ምንም ያሉት ነገር የለም። በተለይ በጣም ተመልካች በተደጋጋሚ ሲጠይቅ የነበረው ነገር አንድ ነገር ነበረ። ጋሽዬ እንደምንም መጥቶ እንግዲህ ከቡታጅራ ወደ አዲስ አበባ መጥቶ ያለውን ነገር ቢፈቱት የተሻለ ነው። በትልቅ ሰው ቢታይ እኮ ይሄ ሁሉ ነገር እንግዲህ ይስተካከላል ብሎ አንዳንድ ሰዎችም ሲናገሩ እንደነበረ በደንብ እናስታውሳለን። ከዚህ በፊትም እንግዲህ ጋሽዬ ለመምጣት ሞክሮ ነበሩ ወይም ደግሞ ለመምጣትም ፍላጎት እንዳላቸው ሲናገሩ ነበረ። በተለይ እንግዲህ አብርሃም እንደማይፈልግና ጋሽዬ ወደዚህ ከመጡ እጅግ ነገሮች እንግዲህ እንደሚባባሳ አይነት ነገር አድርጎ ሲያወራ ነበረ። ጋሽዬም ለመምጣት ሲሞክሩ ወይም ደግሞ በስልክ ሲያናግሩት እንኳን በጭራሽ ጋሽዬ እንዳይመጡ ከፍተኛ ጥረት ሲያደርግ ነበረ። ነገሮችን በሙሉ በራሴ መንገድ ለመፍታት እሞክራለሁ ብለው እንግዲህ በተደጋጋሚ ሲያወራቸው እንደነበረ ያንን መረጃ ደርሶ ነበረ። በተለይ እንግዲህ ጋሽዬ ቢመጡና ሁሉም ነገር ቢያስተካክሉ በእርግጠኝነት ሩታም ብትሆን ያው ትልቅ ሰውም ስለሆኑ ሰምታ ሁሉንም ነገር ከልቡ አዳምጣ በተለይ አብርሃምም ከሄርሜላ ጋር ያለውን ግንኙነት እንዲያቆምም በደንብ ቢያስጠነቅቁት እንግዲህ ከሁሉም ነገር ነፃ ሆኖ ወደ ትዳራቸው መመለስ ይችላሉ፣ ወደ ፍቅራቸው ወደ ቤታቸው መመለስ ይችላሉ የሚለውም እንግዲህ በተለይ እጅግ በጣም ብዙ ሰዎች ማለት ይቻላል በዚህ ጉዳይ ላይ ሀሳብ ሲሰጡ አይቻለሁ። አብርሃም ከስተቱ ተምረዋል ወይስ አልተማረም? በጣም ብዙዎቻችሁ በምትጠይቁት ነገር በተለይ አብርሃም ከስተቱ መማሩን እርግጠኛ መሆን አንችልም። ምክንያቱም እንግዲህ ምንድን ነው ትላንትናው ባያችሁት በተለይ በቪዲዮ እንዳያችሁት ከሆነ በቃ መሄድ ትችያለሽ ሄርሜላ እደውልልሻለሁ ምናምን ሲላት ነበረ። ያ ነገር በተለይ ሩታ ፊት እጅግ በጣም አስደንጋጭ የሆነን ስሜት አምጥቶ ነበረ። ምክንያቱም እንግዲህ መደዋወልም እንግዲህ ያው እንደማይቻል ወይም ደግሞ መደዋወልም እንደሌለባቸው በተደጋጋሚ ስታወራ ነበረ ሩታ። ያንን ነገር አለመስማቱ እጅግ በጣም አሳዝኗታል። በተለይ እንግዲህ አብርሽ ይህንን ስሜት በቀላሉ የሚተው አይመስለኝም። ምክንያቱም ከሄርሜላ ጋር ያለውን ግንኙነት እንደ ቀልድ ያው የሚያቆምም አይመስልም። ሄርሜላም በራሷ ቲክቶክ ቻናል በተለይ በተደጋጋሚ ማለት ይቻላል ስለ አብርሃም በተደጋጋሚ post ስለምታደርግ ያው ከአብርሃም ጋራ መኖር እንደምትፈልግ በደንብ ስሜቷን በደንብ እያሳየች ስለሆነ አብርሃምም ያንን ነገር እንግዲህ ከግምት ውስጥ እያስገባ እንደሆነ በደንብ ያስረዳል ማለት ነው። ህይወታቸው የምትወጣም አይመስለኝም። ከወጣችም በእርግጠኝነት ያው አብርሃምና ሩታ በአንድ ላይ ሊሆኑ ይችላሉ። ግን ሩታ ይቅርታ ማታረግና እስከ መጨረሻው ድረስ በዚህ ጉዳይ እንግዲህ ከቀጠለች ወይም ደግሞ በፍቺ ጉዳይ በደንብ ከቀጠለች በእርግጠኝነት እንግዲህ ሄርሜላ የራሷን ታረገዋለች አብርሃምን። አብርሃምም እንግዲህ ያው የራሱን ውሳኔ ለመወሰን በጣም በጣም ቅርብ እንደሆነ በደንብ ያሳያል። ከዚህ በፊትም አድርጎ አሳይቶናል። ስለሆነ ከማድረግ ወደ ኋላ ማይል አይነት ሰው ሆኖ እናገኘዋለን ማለት ነው። ያገኘሁት መረጃ እንግዲህ አብርሃም እንደታመመና ስሜቱ እጅግ በጣም ከባድ ስሜት ውስጥ እንዳለ ያንን ነገር ለማወቅ ችያለሁ። ስለዚህ እንግዲህ ያገኘሁት መረጃ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።